ሰላም ጤና ይስጥልን ውድ የአርትስ ኦንላይን ተከታታዮች፣ የዕለተ ረቡዕ ሚያዝያ 19 ቀን 2014 ዓ.ም ዜናዎችን ይዘን ቀርበናል። ከዜናዎቹ ጋር አክሊሉ ማሬ ቆይታ አድርጋለሁ። መከላከያ ሚኒስቴር በዓለም አቀፍ የሰላም ማስከበር ተልዕኮ ተሰማርተው ወደ ሀገራቸው ባልተመለሱ ጥቂት የሰራዊት አባላቱ ዙሪያ ማብራሪያ ሰጠ። ሚኒስቴሩ በመግለጫው ሰላም ለማስከበር የተላኩ ትግርኛ ተናጋሪዎች በሰራዊቱና በተልዕኮ ላይ ችግር አይፈጥሩም በሚል በስራቸው እንዲቀጥሉ ተደርጓል ብሏል። ሆኖም ግን ህወሓት የትግርኛ ተናጋሪዎች ወደ ሀገራቸው እንዳይመለሱ በውጭ በሚገኙ ቅጥረኞቹ የሐሰት ፕሮፓጋንዳ በመነዛቱ በአባላቱ ላይ ውዥንብር ፈጥሯል በማለት አብራርቷል። ሀገር ቤት ከተመለሳችሁ ትታሰራላችሁ የሚል የማስፈራሪያ ውሸት በመንዛትና በዘረኝነት በመቀስቀስ ሀገራቸውንና ተቋማቸውን ሲያገለግሉ የነበሩ የትግራይ ተወላጅ የሰራዊት አባላትን የማስኮብለል ስራ መሰራቱንም ገልጿል። የሰራዊት አባላቱ ተቋማቸውንና ሀገራቸውን ጠልተው ሳይሆን ወያኔ በሰራው አፍራሽ ስራ ስጋት ገብቷቸው የተወሰኑ ወታደሮች ሰላም ማስከበር በሄዱበት ሀገር መቅረታቸው ተነግሯል። ወያኔ ጥቂት አፍራሾችን በውስጣቸው በመፍጠር የእኩይ ዓላማው አስፈጻሚ አድርጓቸው እንደነበርም መግለጫው አመላክቷል። ከዚህ ቀደምም በዳርፉር ተልዕኮ ላይ ተሰማርተው የነበሩት ወደ አገር ቤት እንዲመለሱ ሲደረግ በተመሳሳይ ውዥንብር ጥቂት ወታደሮች መቅረታቸውን የጠቆመው ሚኒስቴሩ ሁሉንም ጫና በመቋቋም ግዳጃቸው ፈጽመው ለተመለሱት ከፍተኛ ምስጋና አቅርቧል። በመጨረሻም በሰላም ማስከበር ተልዕኮ ላላችሁ፣ ከሰራዊቱ ጋር ግዳጅ እየተወጣችሁ ላላችሁና ለጊዜው ከስራ ውጭ ሆናችሁ ደመወዝና ጥቅማ ጥቅማችሁ ተጠብቆ ያላችሁ ወታደሮች በወያኔ አፍራሽ ፕሮፓጋንዳ ሳትንበረከኩ ሀገራችሁን እንድታገለግሉ፣ ቤተሰባችሁን እንዳትበትኑ፣ ጥቅማችሁ እንዳይቋረጥና በክህደት ታሪክ እንዳትመዘገቡ ሲል የመከላከያ ሚኒስቴር አሳስቧል። በጎንደር ከተማ በተቀሰቀሰ ግጭት በሰው ሕይወትና ንብረት ላይ ጉዳት መድረሱን የአማራ ክልል አስታወቀ። ግጭቱ የተቀሰቀሰው በትናንትናው ዕለት ሲሆን ክልሉ በሰጠው መግለጫ የጸቡ ምክንያት ሃይማኖታዊ ሽፋን ያለው መሆኑን አብራርቷል። ሸከም አለጋስ የተባሉ ግለሰብ ሕይወት ማለፍን ተከትሎ የቀብር ስነ ስርዓት በሚፈጸምበት ወቅት በአቅራቢያው በሚገኝ ቤተ ክርስቲያን ለቀብር የሚሆን ድንጋይ ለማንሳት የሞከሩ ሰዎችን የቤተ ክርስቲያኑ ክልል ነው አታነሱም በሚል ነው ጸቡ የተቀሰቀሰው ብሏል የክልሉ ኮሚኒኬሽን። በዚህ መንገድ በተወሰኑ ግለሰቦች መካከል በተጀመረው ግጭት የሰው ሕይወት ጠፍቷል፣ የአካል ጉዳትም ደርሷል ብሏል መግለጫው። ተከባብሮ የመኖር ተምሳሌት በሆነችው ጎንደር ከተማ ሃይማኖትን ሽፋን ያደረገ ግጭት በመቀስቀስ የሕዝቡን አንድነት ለመስበር የተደረገው ጥረት የአማራን ሕዝብ ማጥቂያ ከሆኑት ስልቶች አንዱ መሆኑንም ጠቅሷል። የአማራ ክልል መንግስት ማንኛውንም አይነት የሰላም መደፍረስንም ሆነ በንጹሐን ሕይወት አካልና ንብረት ላይ የሚደርስን ጥፋት የሚሸከምበት ጫንቃ የለውም ሲልም አሳስቧል። በጥፋተኞች ላይ ሳይውል ሳያድር አስፈላጊውን ሁሉ ሕጋዊና ተመጣጣኝ እርምጃም የሚወሰድ መሆኑንም በመግለጫው ተመልክቷል። በመሆኑም አካባቢውን በማረጋጋትና ሕግና ስርዓትን በማስከበር ግጭቱን በቁጥጥር ስር ለማዋል የተቻለ ሲሆን ተጠርጣሪዎችንና ሁኔታውን የሚያባብሱትን ለመያዝ ከጎንደር ከተማ ወጣቶች ጋር ውጤታማ ስራዎች እየተሰሩ መሆኑን ከአማራ ክልል ኮሚኒኬሽን የተገኘው መረጃ ያመላክታል። የክልሉ መንግስት በተፈጠረው ግጭት በንጹሐን ሕይወት አካልና ንብረት ላይ በደረሰው ጉዳት ጥልቅ ሐዘን የተሰማው መሆኑን በመግለጽ ለተጎጂ ቤተሰቦችም መጽናናትን ተመኝቷል። የኢትዮጵያ ፕሬስ ድርጅት ያሰባሰባቸውን ከ5000 በላይ መጽሐፍት ለአብርሆት ቤተ መጻሕፍት አስረከበ። የኢትዮጵያ ፕሬስ ድርጅት በ5 ቀናት 5000 መጽሐፍት በሚል መርሃ ግብር ያሰባሰባቸውን ከ5000 በላይ መጽሐፍት ለአብርሆት ቤተ መጻሕፍት ማስረከቡን አስታውቋል። መጽሐፍቱን የድርጅቱ ዋና ስራ አስፈጻሚ አቶ ጌትነት ታደሰ ለአዲስ አበባ ዩኒቨርሲቲ ፕሬዚደንት ፕሮፌሰር ጣሰው ወልደሃና አስረክበዋል። አቶ ጌትነት በዚህ ወቅት እንዳሉት ድርጅቱ በ5 ቀናት 5000 መጽሐፍት በሚል ያከናወነውን የመጽሐፍ ማሰባሰቢያ መርሃ ግብር ከእቅዱ በላይ አሳክቷል። በመርሃ ግብሩ ላይ የታየው ተነሳሽነትና የተገኘው ውጤት ለሌሎች ተቋማት አርአያ እንደሚሆን ገልጸው ከዛሬ ጀምሮም እድሜ ልክ የተሰኘ የመጽሐፍት ማሰባሰቢያ መርሃ ግብር ይጀመራል ብለዋል። የአብርሆት ቤተ መጻሕፍት እውቀትን በአንድ ማዕከል አሰባስቦ ለዜጋዎች መማማሪያ ምቹ ማድረጊያ መንገድ መሆኑንም ጠቅሰዋል። የጠቅላይ ሚኒስትሩ የማህበራዊ ጉዳዮች አማካሪና የኢትዮጵያ ፕሬስ ድርጅት የስራ አመራር ቦርድ አባል ዲያቆን ዳንኤል ክብረት ለአንድ ሀገር ስልጣኔ ትልቁ መሰረት እውቀት ነው፣ የእውቀት መሰረት ደግሞ መጽሐፍት ናቸው ሲሉ ተናግረዋል።
ለጋሽ አካላት በአፍሪካ ቀንድ ለምግብ እጥረት ለተጋለጡ ወገኖች 1.4 ቢሊዮን ዶላር የሚጠጋ የገንዘብ ድጋፍ ለማድረግ ቃል ገቡ። በአፍሪካ ቀንድ አካባቢ ከ40 ዓመታት በላይ ታይቶ የማያውቅ የድርቅ አደጋ መከሰቱን የተባበሩት መንግስታት ድርጅት ገልጿል። በዚህም የተነሳ ቁጥራቸው ከ15 ሚሊዮን የሚበልጥ ሰዎች ለከፋ የምግብ እጥረት አደጋ ተጋልጠዋል ነው የተባለው። የምግብ እጥረቱ የተከሰተው በሶስቱ የምስራቅ አፍሪካ ጎረቤት ሀገራት ሲሆን እነሱም ኢትዮጵያ፣ ኬንያና ሶማሊያ ናቸው። ለጋሾቹ ይህንን ችግር ለመቅረፍ ሲሉ ወደ 1.4 ቢሊዮን ዶላር የሚጠጋ የገንዘብ ድጋፍ ለማድረግ ቃል መግባታቸውን የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ማስተባበሪያ ቢሮ ይፋ አድርጓል። ድጋፉን ለማድረግ ቃል የተገባው ጄኔቫ ላይ የመንግስታቱ ድርጅት የሰብአዊ ጉዳዮች ማስተባበሪያ ቢሮና የአውሮፓ ህብረት የሲቪል ሰዎች ጥበቃና የሰብአዊ ድጋፍ አገልግሎት አስተባባሪነት የኢትዮጵያ፣ ኬንያና ሶማሊያ ከፍተኛ ተወካዮች በተገኙበት በተደረገ ውይይት ነው። በዚህ ወቅት በተደረገው ውይይት በምስራቅ አፍሪካ ቀጠና ለአራተኛ ተከታታይ ወቅት የዝናብ እጥረት በማጋጠሙ ሚሊዮኖች ለረሃብ፣ ለስደትና ለተላላፊ በሽታ መጋለጥ እጣ ፋንታቸው መሆኑ ትኩረት ተደርጎበታል። በዚህ ወቅት በአካባቢው በተከሰተው ድርቅ ሳቢያ ባጋጠመ የውሃና የግጦሽ እጥረት 3 ሚሊዮን የሚጠጉ እንስሳት የሞቱ ሲሆን በሚሊዮን የሚቆጠሩ ሰዎች ቀያቸውን ጥለው ተሰደዋል ተብሏል። የተባበሩት መንግስታት ድርጅት የሰብአዊ እርዳታ ቢሮ ኃላፊ ማርቲን ግሪፊትስ በአፍሪካ ቀንድ በርካታ ሰዎች ዳግም ለድርቅ ረሃብ መጋለጣቸውን በመጥቀስ ሁላችንም ችግራቸውን ልንጋራቸውና በ21ኛው ክፍለ ዘመን ለረሃብ ቦታ እንደሌለው ልናሳያቸው ይገባል ብለዋል። የአውሮፓ ህብረት የቀውስ አስተዳደር ኮሚሽነር ያኔዝ ሌናርቺክ በበኩላቸው ከተፈጥሮ አደጋው በተጨማሪ በሩሲያና በዩክሬን መካከል የተከሰተው ግጭት ለምግብ አቅርቦት እንቅፋት መፍጠሩን በመግለጽ የቀጠናውን ህዝቦች አለንላችሁ ለማለት ጊዜው አሁን ነው ብለዋል። ክቡራን ተመልካቾቻችን፣ የሰዓቱ የአርትስ ኦንላይን ዜናዎች የተከታተላችኋቸውን ይመስሉ ነበር። መልካም ጊዜን ተመኘሁ።